ለወጠልን።
መጋቢ ሐዲስ ቀሲስ መኮንን ወልደ ትንሳኤ መስመር ላይ ይገኛሉ። አዲሱን ዓመት በማስመልከት ለአድማጮቻችን ቡራኬ ለመስጠት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው አሜሪካ፣ በመላው ቅድስት ሀገራችን ኢትዮጵያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ምዕመናት በሙሉ ሁላችንም የዘመናት ባለቤት አምላካችን እግዚአብሔር ጠብቆ ከ2009 ዓመተ ምህረት ወደ 2010 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም፣ በፍቅር፣ በሕይወት፣ በጤና ጠብቆ አደረሰን አደረሳችሁ እያልኩ አጭር መልእክቴን ከዚህ በመቀጠል አሳልፋለሁ። እንደሚታወቀው ዛሬ 2009 ዓመተ ምህረትን ጨርሰን 2010 ዓመተ ምህረትን መጀመሪያ ዋዜማ ላይ ነን የምንገኘው። የዘመናት ባለቤት ሰኮንድን በደቂቃ፣ ደቂቃን በሰዓት፣ ሰዓታትን በዕለታት፣ ዕለታትን ደግሞ በሳምንታት፣ ሳምንታትን በወራት፣ ወራትን በዓመታት፣ ዓመታትን በዘመናት እያፈራረቀ እዚህ ያደረሰንን አምላካችንን የምናመሰግንበት፣ በተለይ ደግሞ ለአምላክነቱ ለመግቦቱ ከፍ ያለ ስፍራ የምንሰጥበት፣ ምክንያቱም 365 ቀን ጨርሰን እንደገና ሌላ 365 ቀን አንድ አመት የተቸረን የተጨመረልን አመት ስለሆነ እግዚአብሔር እናመሰግነዋለን። ዘመነ ማቴዎስ ወደ ዘመነ ማርቆስ ተሸጋግሯል በቤተክርስቲያናችን የዘመን አቆጣጠር። ሁላችሁም እንግዲህ ይህ ዘመን እንደምታውቁት የምንሰራበት፣ የምንባረክበት፣ የምንቀደስበት፣ ዓላማችን የሚሳካበት፣ የሀገር እድገት፣ የቤተክርስቲያን እድገት፣ የምዕመናን እድገት የሚታይበት ዘመን እንዲያደርግልን የሁላችንም ምኞት ነው። በዚሁ አጋጣሚ ይህንን አጭር መልእክት ለማስተላለፍ ነው። እግዚአብሔር አምላክ እንግዲህ የሰጠንን ዘመን አትርፎ እንዲባርክልንና ለመልካም ስራ እንድናውለው፣ የተቀደሰ ስራ ሰርተን እግዚአብሔርን አስደስተን የዘመኑ ምርጥ ሰዎች ተብለን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። አዲሱን ዓመት የሰላም፣ የብልጽግና፣ የፍቅር፣ የአንድነት፣ የእኩልነት ዘመን ያድርግልን። ወስብሐት ለእግዚአብሔር።